ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ የተወደዳችሁ የቲክቶክ ተከታታዮች፣ እንግዲህ በአብዲ ቲዩብ ጥያቄና መልስ ተጠይቄ ለመመለስ የመጣሁት የተወሰነውን ማለት ነው። አንደኛ ስምሽ ማን ነው? ስሜ አገኘሁ ደበበ እባላለሁ። አገኘሁ ደበበ። ሁለተኛ ደግሞ ትውልድ ሀገርሽ የት ነው? ትውልድ ሀገሬ ሰሜን ሸዋ ሸዋሮቢት አካባቢ ራሳ ትባላለች። እዛ ነው ተወልጄ ያደግኩት ማለት ነው። ሶስተኛ በመጀመሪያ እወድሻለሁ ተብያለሁ። እኔም ውድድ ነው የማደርግሽ የኔ ቆንጆ። ከዛ ስደት ከመጣሽ ስንት ዓመት ሆነሽ? ስደት ከመጣሁ 6 ዓመት ሆኖኛል ማለት ነው። አራተኛው ደግሞ ወደፊት ምን መሆን ትፈልጊያለሽ? ወደፊት ምን መሆን የምፈልገው እንግዲህ ከስደት ወደ ሀገሬ ገብቼ ቤተሰቦቼን፣ ሀገሬን ሰላም መሆኗን ብቻ ነው የምመኘውም የማየውም ማለት ነው። ወደፊት ይህን እመኛለሁ ማለት ነው። አምስተኛ ደግሞ እወድሻለሁ አንቺስ፣ እኔም ውድድ ማለት ነው። ስድስተኛ ለምንድን ነው በትግራይ የትግራይ ራስ ምታት የሆንሽባቸው ምናምን ይላል። ያው እሱ እንግዲህ ቲክቶክ ላይ የታወቀ ነገር ነው። ማንም በማንም የሚበልጥና የሚያንስ የለም። እንከባበር ነው እኔ እያልኩት ያለሁት። የሰውን ማንነት አትሳደቡ፣ ራሳችሁን አጥሩ ነው። ያው አማራ ስለሆንኩ ይቆጨኛል። ኢትዮጵያዊ፣ ውድ ኢትዮጵያዊ ስለሆንኩም ደግሞ ያው ለዛ ነው የምናገረው፣ ስድብ ሳይሆን መልስ ነው የምመልሰው፣ ለዛ ነውና ማለት ነው። ሰባተኛ ደግሞ እኔ ደግሞ ኢትዮጵያን በአንድነት ትገልጫታለሽ፣ ወደፊትም ምኞትሽ ምንድን ነው? በአንድ ቃል ኢትዮጵያን ግለጫት መሰለኝ። ወደፊት ምኞትሽ ምንድን ነው ይላል ሰባተኛ። ያው ኢትዮጵያ ኢትዮጵያ ናት። ኢትዮጵያ በጣም ማለት ቃላት የለኝም። እውነቴን ነው የምላችሁ፣ ለኢትዮጵያ ቃላት ያጥራል ለመግለጽ ማለት ነው። የወደፊት ምኞቴ ደግሞ ያው እንዳልኳችሁ ሀገር ገብቼ እንግዲህ ገጠመኝ ያገኙትን መሆን ነው የምፈልገው። እንግዲህ እሱ የፈጣሪ ትእዛዝ ነውና ማለት ነው። ስምንተኛ ደግሞ በህይወትሽ እንዲሆን የማትፈልጊው ነገር ወይም አይምጡብኝ የምትይው ነገር ምንድን ነው? በኢትዮጵያ አያምጡብኝ፣ በኢትዮጵያ አይምጡብኝ፣ በአማራነቴም አይምጡብኝ። በቃ ይሄን ነገር እንዲደገምም 10 ጊዜ እንትን እንዲሉልኝም አልፈልግም። እንድንከባበር እፈልጋለሁ። ዘጠነኛ ደግሞ እወድሻለሁ ላግባሽ በልልኝ ይላል። ላግባሽ በልልኝ ምን አለክ? ምን ያክል ዝግጁ ነህ እኔን ለማግባት? ያ 10ኛ ደግሞ ዓለም ሁሉ ስልጣን ቢሰጥ ምን ታደርጊያለሽ? ለእኔ መሰለኝ እንግዲህ ስልጣን ብትሰጪ ምን ማድረግ ትችያለሽ? ማለት ምንድን ነው፣ ምን ለማድረግ ነው ሀሳብሽ ነው የሚለው። እንግዲህ ያው።